السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዛሬ የማሳያችሁ የሚሆነው ላሜራ የተገጠመ፣ መቃን የተገጠመ እንዲሁም ገረገንቱ ውሃ ልኩም ያለቀ መብራት የተቀበረ 7 በ7 የሆነች ቤት ይሆናል ዛሬ የማሳያችሁ። ጊራናና አካባቢዋ ያላችሁ ቦታውንም ታውቁት ይሆናል። ጎቱ ሀዋሀዋ አካባቢ ነው፣ ከቀብሩ በላይ። ማሻአላህ ምርጥ ቦታ ነው። ምርጥ የቤት ናት እንዳቅሟ በጣም ደስ ትላለች። በምርጥ ሁኔታ ነው የተሰራችው። እንደምታዩት ይሄ ፊት ለፊቱ ነው በረንዳው፣ የበረንዳው አጥር ይባላል ይሄ ማለት ነው። ምርጥ ዲዛይን ነው። ውሃ ልኩም እንደዚህ በሶስት ደረጃ ታስሯል። ይመስላል ማለት ነው። አንዱ ደረጃ ይሄ መሬት የተቀበረው ነው። ሙሉ እንግዲህ በዚህ ቪዲዮ እስከ መጨረሻው ቪዲዮውን ይጠቅማችኋል። ቤት ማሰራት ያሰባችሁ ወይም ለቀጣይ ገና እቅድ ያላችሁ ለማሰራት ያሰራችሁም ቢሆን መረጃውን ማወቁ አይከፋም፣ ይጠቅማችኋልና እስከ መጨረሻው ቪዲዮውን share እያደረጋችሁ ለሌሎችም አዳርሱ ትላለሁ። እያንዳንዱ እንግዲህ ዝርዝር መረጃ በዚህ ቪዲዮ የምነግራችሁ ይሆናል፣ ማሳያችሁ ይሆናል። የገረገንቲ፣ የመቃን፣ የላሜራ ዋጋ፣ የመብራት እቃዎች ዋጋ እያንዳንዷ የጭቃ አፈር እንዲሁ በመኪና ነው የሚመጣው ከሌላ ቦታ፣ ያን ሳይቀር በመረጃ ሁሉንም ነገር ማሳያችሁ ይሆናል ማለት ነው። አሁን ቪዲዮውን ላለማስረዘም አሁን ማሳያችሁ ይሄ ውጭ ላይ የምታዩት ይሄ ኬብል ወይም ይሄ ገመድ ማለት ነው። ከውጭ በረንዳ ላይ ቁጭ ብሎ ያው ቻርጅ ማድረግ ቢፈለግ ለዛ ነው የተቀበረው ታስቦ። በውስጥ ስንገባ ደግሞ ያው ይሄ ማለት ነው። ሌላ ረዝም ሙሉ ዘላቂ የሆነ conduit አለ። ከሱ ጋር ነው ተያይዞ እንግዲህ እዛ እሳት መብራት መስጠት የሚችለው conduit ም ገመድም ላለማባከን ማለት ነው። ሌላው ወደዚህ ስንመጣ ይሄ የውጭ አምፖል ማብሪያ ማጥፊያ ነው። ገመዱ ከዚህ ተንጠልጥሏል። የውጭ አምፖል የበረንዳ አምፖል ማለት ነው። በዘመናዊ መልኩ ነው የተቀበረው። Corner light ወይም ማዕዘን አምፖል የሚባሉትም እነዚሁ ከወዲሁ ታሳቢ ተደርገው ገመዶቹ እንደምታዩቸው ተንጠልጥለዋል ማለት ነው። ሌላው በዚህ በመተላለፊያው የቴሌቪዥን ማስቀመጫ ብዙዎቻችሁ እዚች ማዕዘን ወይም ደግሞ እዛ ላሜራው ስር እዛ ሊሆን ይችላል የተሰራው። እንግዲህ ብዙዎቻችሁ አላቅም። አሁን ላይ ግን መሆን ያለበት ግን ይሄ ሶስቱም ማዕዘን ይሄ መስተዋቱ ያለበትም ይሄኛውም ማዕዘን ቀጣይ ይሄኛውም ሁሉም ተፈራርሾ ይሄኛው ማዕዘን ደግሞ ይሄኛው ገጽ ሙንገር ነው። ሙንገር ከመሆኑም ጋር ግን ሌላም ጥቅም ይሰጣል። ቴሌቪዥኑ እዛ ጋር ግድግዳ ጋር ይለጠፋል። መንገዱንም ሳይከለክል መፈረሻም ስላላደለ ያን ማለት ነው። ሌላው እዚህ አራት ገመዶች አሉ። ከዚህ ባጭር conduit ና ባጭር ገመድ ጊዜ ቆጣቢ እንዲሁም ወጭ ቆጣቢ እንደዚህ በትንሽዬ ነገር ሌላ ሶኬት እዚህ ጋር መፍጠር ይቻላል። የዲሽ ገመዱ እዚህ አለ። የ receiver ኡ ይሄ ይሆናል። ወይም እዚህ ጋር የቴሌቪዥኑ ሶኬት ይሰካል ማለት ነው። ሌላው ይሄ ሶስት ገመድ ለሁለት አምፖሎች ማብሪያ ማጥፊያ ይሆናል። ብዙ አይነት መብራቶች ይገጠማሉ ሳሎን ላይ ዲዛይን ኮርኒስ ዲዛይን ሲሰራ ለነዛ ለብዙ አይነት መብራቶች ይሄ ለሁለቱ አምፖሎች ማብሪያ ማጥፊያ ይሆናል። ለ shadow እና ለ spot light ወይም ደግሞ ለማዕዘን አምፖልና ለመሃሉ ለ set light ለሚባለው ለዛ ይሆናል። ይሄም እንደዛው እዚህም ሶስት ገመድ ናቸው። ይሄም እንደዛው የሚያገለግለው እዛ ጋር ፊት ለፊት ላይ የውጭ አምፖል ማብሪያ ማጥፊያ አሳይቻችኋለሁኝ። አምስት አምፖል ማብሪያ ማጥፊያ ያስፈልጋል ማለት ነው። ሳሎን ላይ ዘመናዊ አምፖሎች የሚገጠሙ ከሆነ እዚህ ጋር ሶኬት አለ። አሁንም አራት ገመድ ወደ ዕቃ ቤቷ በትንሽዬ በቁራጭ ገመድና conduit እንደምታዋት በዚች መልኩ ወደ ዕቃ ቤቱ ሶኬት መስጠት ይቻላል ማለት ነው።
እንደምትመለከቱት መብራቶቹም አንድ ቦታ ተሰብስበዋል። የሳሎኑ የመኝታ ቤቱም እንደዛው የየሁሉም class ለእያንዳንዱ እዛው እየደረሰ መሰብሰብ አለበት ማለት ነው። እንጨቱም ኮርኒስ ሲሰራ እንጨት አይልም። ማሻአላህ በጣም በምርጥ ሁኔታ ነው አናጺዎቹም የሰሩት። ማሻአላህ ደስ የሚል ነው። እንጨት አይፈጅም ማለት ነው ለኋላ ለኮርኒስ። ወደዚህ ስንመጣ ይሄ breaker ነው፣ መቆጣጠሪያ ነው። ይሄ እንደምታዩት አራት ነው። ሁለት ሁለት ገመድ እየሆነ ነው። ሁለቱ ገመድ አንድ አንድ ነው የሚቆጠሩት። ባለ አራት breaker ነው ማለት ነው። ከዚህ በፊት finishing በተሰራ ቤት ባለ ስምንት breaker አሳይቻችኋለሁ። Breaker ምንድነው ለምትሉ መቆጣጠሪያ ማለት ነው። ኮሪደር ላይ ነው መቆጣጠሪያ ለማታውቁ እህት ወንድሞች ማለት ነው። ሌላው ይሄ የመኝታ ቤት ማብሪያ ማጥፊያ ነው። እዚህ ኮሪደር ላይ ነው አሁንም ያለው። ሶስት ገመዶች ናቸው። እነዚህ ሶስት ገመዶች እዚህ ይቀበራሉ። እዚህ በእነዛው ተመሳሳይ ለአሰራር እንዳያስቸግር እንደዚሁ ሶስት ገመዶች አሉ እዚህ ጋር። እዛ ይበራል፣ እዚህ ይጠፋል ሲተኛ ማለት ነው። አለቀ። ሌላው እዚህ ሶኬት አለ። እዚሁ ተኙበት ነው መሰካት ይቻላል ቻርጀር። ይሄ ደግሞ እንደዚሁ ዘመናዊ አምፖሎች እነዛ spot light እና shadow light ለሚባሉት ማብሪያ ማጥፊያ ይሆናል ማለት ነው። ቪዲዮ እንዳይረዝምባችሁ ሰጠር ለማድረግ ሞክራለሁ። እዚህ ጋር ሌላ ሶኬት አለ። ልብስ ብትተኩሱ ብትሉ እንደፈለጋችሁ ማድረግ ይቻላል። እዚህ ግድግዳ ስናይ ምንም አይነት የተቀበረ ገመድ የለም ማለት ነው። ለምንድን ነው ቢባል መዝጊያ እዚህ ጋር መዝጊያ አለ። መዝጊያው እንዳይሸሽገው ይፈለጋል። ሲቀጥል ከመዝጊያ ወዲህ ቁም ሳጥን ወይም የልብስ ማስቀመጫ ሳጥን ስለሚኖር ያን እንዳይሸፍነው እዚህ አይቀበርም ማለት ነው። እዚህ ግድግዳ ላይ ይቺ የሻወር ማብሪያ ማጥፊያ ነች። ይችኛዋ ደግሞ የውሃ ማሞቂያ ናት። ሻወር ላይ ናት፣ ውሃ ማሞቂያ። ሌላው አሁንም የውጭ አምፖልና የበረንዳው በስተጀርባ ያለ የውጭ አምፖልና የእቃ ክፍል ማብሪያ ማጥፊያ እዚህ ጋር በአንድ ሶስት ገመዶች አሉ። መጀመሪያ ላይ እንዳልኳችሁ ሁለትን አምፖል በአንድ በሶስት ገመዶች ማብራት ማጥፋት ስለሚቻል ሶስት ገመዶች እዚህ ጋር ገና ማለት ነው ኮሪደሩ። ምክንያቱም ይሄ kitchen ከተሰራ ኋላ ማብሪያ ማጥፊያውንም ሆነ እንትኑን እንዳይዘው ውጭ ላይ ኮሪደር ላይ ሆኖ አብሮቶ ቢገባ በጣም የተመረጠ ስለሚሆን ይሄ 4.5 ገመድ ነው። እቃ ቤት ላይ ነው። 4.5 ነው። የፈለጉትን ስቶቭም ሆነ ምጣድም ቢጠቀሙ ኋላ መጠቀም እንዲያስችል የምታዩት ይሄ በጣም ወፍራም ገመድ ነው። Power በጣም በምርጥ power መስራት ይቻላል የፈለጉትን ስራ ማለት ነው። ኋላ ሌላው የልጆች class ነው። የልጆች class እንደዚሁም ኮርኒስ ሲሰራ ዲዛይን ምናምን spot light ኦች እና shadow light ካኖረው በማለት ሶስት ገመዶች አድርገን ቀብረናል። አሁንም እዚህ ጋር አንድ ሶኬት አለ። እዚህ ጋር ደግሞ ሌላ ሶኬት አለ። ሌላውን ማሳያችሁ የሚሆነው በዚህ የወጡ ሁለት conduit ኦች አሉ ከታያችሁ። እነዚህ ሁለት conduit ኦች አንዷ የውጭ አምፖል ናት። አንደኛዋ ደግሞ ጢስ ቤት ሲሰራ እዚህ ቦታ ይሄ ጭቃ የተቦካበት ቦታ ነው። የጢስ ቤት መስሪያ ነው ማለት ነው። ጢስ ቤቱ ሲሰራ ወደዚህ የሚተላለፈው ከዛው ከቆጣሪ የመጣ ገመድ ነው። በይህ የምታዩት ይሄ አንደኛው ገመድ ወይም የቆጣሪ ገመድ የምላችሁ ከዚህ ነው የሚነሳው፣ የሚጀምረው ከዚህ ነው። ይሄ ፊት ለፊት ላይ ገና ስንገባ በሩ ላይ ያለው ነው ይሄ የምታዩት ማለት ነው። የቆጣሪ ገመድ ነው። እንደዚሁ 4.5 ነው እሱ። ከዚህ ጀምሮ እንግዲህ ወደ ጢስ ቤት ይወጣል ማለት ነው። እና እቃ ቤት ላይ ነው የተቀበረው። እንግዲህ ለአሁን ይሄን ካሳየኋችሁ እያንዳንዱ ዋጋቸውን ደግሞ የዋጋ ዝርዝራቸውን የምነግራችሁ ይሆናል ማለት ነው። ገረገንቲ ሶስት ሲኖ ገረገንቲ ነው የፈጀው። አንዱ በ6,000 18,000 ብር ነው ይሄ የፈጀው የገረገንቲ ዋጋ ማለት ነው። ላሜራ 86,000 ብር ነው የተገጠመው። ማሻአላህ ምርጥ ላሜራ ነው። በምርጥ ሁኔታ ነው የሰሩት። የላሜራ ዋጋ 86,000 ብር።
እንደሚታወቀው 120 ሺህ ብርም 110 ሺህ ብርም ገብቶ ነበር። አሁን ደህና ነው፣ አሪፍ ላይ ነው። ቀነስ አድርጓል ትንሽ። ይሄ ደግሞ የምታዩት መቃኑ ነው። ይሄም ማሻአላህ በጣም ምርጥ ነው፣ ያምራል። የተሰነጣጠቀም የለውም፣ ሌላ ምንም አይነት ችግር የለበትም። በዛ ላይ ሰፊ ነው እንደምታዩት፣ በጣም ወፍራሙ ጣውላ ነው ይሄ። 20,500 ብር የተገጠመ ጣውላ ነው። ይሄ ደግሞ ጭቃው ተቦክቶ ነው። ዛሬ መብራት ተገባ ነገ ጭቃው ሊገባ ይችላል ማለት ነው። ይሄ ሁለት ሲኖ ነው። 10 10 ሺህ ብር 20 ሺህ ብር ነው ይሄ ጭቃው አፈር የመጣው ማለት ነው። በሲኖ ነው የሚመጣው እንዲሁ ከሌላ ቦታ። ሌላው እንግዲህ የመብራቶች እና እንዲሁም የኮንዲት ዋጋ የቴሌቪዥን ገመድም እንደዚሁ ባንድ ነው የመጣው። ባለቤቶቹ ቁልፍልፍ አድርገው መሄድ ስላለባቸው እንደምታወቅ ቁልፉም ተገዝቷል። በጣም አሪፍ ቁልፍ ነው ማሻአላህ። ይሄ ራሱ የመብራት እቃዎች እንግዲህ ገመዱ አራት ጥቅል ገመድ ነው የፈጀው። 2.5 2 እና 1.5 2። ሌላው ይሄ 4.5 ያልኳችሁ በሜትር ነው፣ 45 ሜትር። ከዛ በመቀጠል ዋጋቸው እንግዲህ የ1.5ቱ 1600 ብር ነው። ሁለቱ ሲሆን 3200 ብር። የ2.5ቱ ደግሞ 2600 ብር ነው። የ1000 ብር ልዩነት ነው ያለው። 5200 ብር ይመጣል ማለት ነው። ከዛ የዲሽ ገመድ 350 ብር ነው። የቴሌቪዥን ገመዱ ማለት ነው። እሱ 350 ብር ነው። ቁልፍ 300 ብር። 4.5ቱ ደግሞ 45 ሜትር ነው። 45 ሜትር ሲባዛ በ55 ብር ነው አንዱ 1 ሜትር ማለት ነው። በጣም ወፍራም ስለሆነ ውድ ነው ዋጋውም 2475 ብር ይመጣል ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይሄ ነበረ። ቪዲዮውን እስከ መጨረሻው እዩ፣ share አድርጉት፣ ላልደረሳችሁ አዳርሱላቸው። ቪዲዮም የደረሳችሁ ደግሞ subscribe እያደረጋችሁ ተቀላቀሉ ቻናሉን፣ ምንጊዜ የሚለቀቁ ቪዲዮዎችን እንዲደርሷችሁ ማለት ነው። ለዛሬ በዚሁ ይበቃናል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።